Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። እዚህ ላይ method ኦች ውስጥ ማኖር ይቻላል። Method ኦችን ማኖር እንችላለን class ውስጥ ማለት ነው። ለምሳሌ person የሚባለው class ይቺ initialization function ነች፣ ችግር የለውም። ይሄ ግን myfunc simply calculator ልንለው እንችላለን። Any function name፣ legal function name ተጠቅመን መስራት እንችላለን። Self የምትለዋ በጣም ወሳኝ ነች እንላለን። ምክንያቱም self ን እዚህ ጋር ካስተላለፍን self dot name የምትለዋን init ስላለች በምን እንለየዋለን? አሁን ለምሳሌ ዝም ብለህ name ብትለው አይሆንም፣ አይቻልም፣ ትክክል አይደለም። ስለዚህ እቺ ማለት ስህተት ወደ logical error እንገባለን። አንዳንዴ name ኦች ሊቀላቀሉብን ይችላሉ ማለት ነው። የራሱ name ሊኖረው ይችላል እዚህ ጋር፣ self ግን ካለው ይታወቃል ማለት ነው። ትክክል የሚሆነው self የሚለው ነው። እዚህ ጋር parameter ያስቀመጥነው እንደ x a b name ምናምን አይደለም። Simply class ኡን ለማመልከት ነው። Self dot name፣ my name is self dot name ይላል። Anyways ወደ ከላይ እንጀምር። Person የሚባል class አለ፣ init አለው። ስለዚህ init self እችን ለማመልከት ፈልጎ ነው፣ ዋና class ኡን ለማመልከት ነው። Name አለው፣ age አለው። Self dot name ስንል የ person ውስጥ ያለው ምን ማለት ነው? ከዚህ ውስጥ ሳይሆን፣ እዚህ function ውስጥ ሳይሆን person የሚባለው class ውስጥ ያለው name ማለት ነው። እቺ name ሌላ ነች። እቺ name እውቅናዋ እዚህ ውስጥ ብቻ ነው። Self dot name ግን እውቅናዋ throughout the class ነው ማለት ነው። እንዳለ class any function ውስጥ access ማድረግ ይቻላል። ይኸው self dot name እዚህ ጋር ብለናል። Self dot name እዚህ ጋር ብለናል። Anywhere ማለት ይቻላል። ልዩነታቸው ይሄ global እውቅና አለው፣ ይቺ ግን local እውቅና እዚህ ውስጥ ብቻ ነው የሚኖረው የሚለውን እናስተላልፋለን። ስለዚህ self dot name name አኑርልኝ። ከየት ነው name የሚመጣው? Object ን create በምናደርግበት ሰዓት ማስተላለፍ ይኖርብናል። እዚህ ጋር ጆን እና 36 እንዳስተላለፍ ነው። ከዛ ነው የሚመጣው። Name እዚህ ላይ ያኖራል፣ ኤጅን እዚህ ላይ ያኖራል። ስለዚህ self dot name original ወይም global variable ኡ person የሚባለው class ውስጥ ላለው አሁን initialize ተደርጓል ማለት ነው። ነገር ግን ይሄ ነገር የ P1 ብቻ መሆኑን ከወዲሁ እንድታውቁልን ነው። ያው object ኦች ይለያያሉ ብለናል። ከአንድ class እንኳን create ቢደረጉም ልክ የአንድ እናት ልጆች የተለያየ ባህሪ እንደሚኖራቸው ነው ሀሳቡ። ስለዚህ person በሚለው P1 create አድርገናል። ጆን create አደረግን። ጆን እና 36ን ሰጠነው። ከዛ P1 dot myfunc ን call አደረግ። P1 dot myfunc፣ P1 dot myfunc ማለት P1 በማን ነው create ያደረግነው? በ person። Person ውስጥ myfunc መኖር አለበት። My function የሚባል መኖር አለ፣ myfunc የሚባል መኖር አለበት። ለዛ ነው ተማምኖ P1 dot myfunc ያለው። ስለዚህ ስንመጣ አዎ አለው። እዚህ class ውስጥ person የሚባለው class ውስጥ myfunc አለው። ምክንያቱም indent ተደርገዋል። እንዳያችሁት የዚህኛው class ልጆች ናቸው እነዚህ። ውስጥ ያለው ጠቅላላ የዚህ class ልጅ ነው ማለት ነው። ስለዚህ myfunc call ተደረገ፣ ይመጣል። Self የሚባል አንድ parameter አለው። Hello, my name is self dot name ይላል ማለት ነው። Self dot name፣ self dot name ማንን ነው ማለት ነው? ጆንን ነው። እንዴት ካላችሁኝ P1 ላይ ያለው ጆን ስለሆነ ጆንን ነው display የሚያደርግልን ማለት ነው። ስለዚህ በዚህ way እንድትረዱት ነው የምፈልገው። ሌላ ምናልባት እቺን አንዴ ኮፒ ላርጋት ሰዓት ከመግደል። እሺ፣ እቺን run እናርጋትና ከዛ በኋላ object ሀሳቡን ለመረዳት ያህል ሁለት አሁን hello, my name is John ብቻ ነው የሚለው። እዚሁ እንዳለ ሌላ object create ማድረግ እንችላለን ማለት ነው። እዚሁ ይሄን ተውትና እዚሽ ጋር ሌላ object create ባደርግ ምንድን ነው የሚሆነው? እችን ማን ልበላት? እሺ፣ ጌታቸው ስም መፈለግ። እሺ፣ 31 አልኩት ጌታቸው። እቺ object two ነች የምንላት። ምናልባት እንዲሁ ብታደርጉትም ችግር የለውም P1 P1 ቢሆን፣ ምክንያቱም overwrite ያደርገዋል። ምንም የተለየ ነገር የለውም። ይሄን run ስናደርገው ምንድን ነው የሚሆነው? ጌታቸውና 31 ሌላ ነው print የሚያደርገው። አካሄዱ እንዴት ነው የሚለውን ይሄ blueprint ነው። Function ላይ እንደነገርኳችሁ simply blueprint ነው። በቃ ይሄ የተቀመጠ ዲዛይን ነው። ምንም ነገር የለውም።
ልክ P1 assignment operator person ብዬ create ሳደርግ ነው ስራው የሚጀምረው ማለት። ስለዚህ ጆንን ይልክለታል። ለማን? ለ person። Person ውስጥ attribute አለ። ማን የሚባል? Name የሚባል አለ። ስለዚህ ለ name ምን ይልክለታል ማለት ነው። ወይም sorry ይቅርታ፣ person የሚባል constructor ለ init function እቺ person ተጠራች ማለት init ተጠራ ማለት ነው። ስለዚህ name ን እዚህ ላይ ያስተላለፍንለት name ን ለ person ይልክለታል። Age ን ደግሞ ለዚህ ይልክለታል ማለት ነው። ስለዚህ constructor ኡ ላይ ነው ይሄ ጆን እና 36 የነዚህ value ናቸው የሁለቱ ማለት ነው። ስለዚህ ጆን ላይ name ላይ ጆን ይሆናል፣ age ላይ 36 ይሆናል። P1 dot myfunc ሲል P1 ላይ ያሉት እነዚህ ሁለቱ ስለሆኑ ይሄን display ያደርጋል። ከዛ person ይልና እንደገና call constructor ሲጠራ ጌታቸውን ይሄ person መጥራት ማለት init መጥራት ማለት ነው። ስለዚህ ጌታቸውን name ላይ ያኖራል፣ 31ን age ላይ ያኖራል። ጨረስን ማለት። ከዛ P2 dot myfunc ስንል myfunc እዚህ ላይ display የሚያደርገው "Hello, my name is self dot name" ይላል። ሲሄድ ይዞት የሚሄደው የዚህኛውን object ነው። ይሄኛው object ጌታቸው የሚባል ነው ያለው። ስለዚህ በዚህ way ነው display የሚያደርገው የሚለውን መልእክት እናስተላልፍ እላለሁኝ። ያው "My name is ጌታቸው" ይላል። ምናልባት እዚሁ መጨመር የሚቻለው I am እንበለውና እንዝጋው። ከዛ plus እናርገው። ከዛ str of what self dot age እናርገውና ችግር የለውም፣ ሀሳቡ ቀላል ነው። ስለዚህ str of ምናምን years old ዘጋ ነው። I am ለምሳሌ 31 years old የሚል message እንዲያስተላልፍ ነው የተፈለገው። ይህ ሁለቱ እዚህ ውስጥ ስለሆነ ለሁለቱም display ይሆናል ማለት ነው። Run ስናደርገው እንዳያችሁት "Hello, my name is John, I am 36 years old. Hello, my name is ጌታቸው, I am 31 years old" የሚል message display ያደርግልናል ማለት ነው። ምናልባት እዚህ ላይ self parameter አይተናል ምን ማለት እንደሆነ፣ አዲስ ነገር ካለ ልይ ብዬ ነው። ጆን 36 modify ማድረግ ይቻላል ወይ? አዎ ይቻላል። Delete ማድረግ ይቻላል ወይ? አዎ ይቻላል። ይኸው modify ን እዚሁ እናስተካክለው። እቺን p1 dot age ይላል። እሺ እዚህ ጋር እንምጣ፣ Example ኡ ላይ እንምጣና simply modify ማድረግ እንችላለን። ስለዚህ በፈለግነው way ምን እናድርገው? አሁንም P2 አለን። P2 dot age ስንት ነው? P2 ላይ ኤጁ ስንት ነው ነው። P2 dot age ስንል P2 ላይ ያለው 31 ነው። 31ን ወደ 76 አድርገው አለ። 31ን ወደ 76 አለ። አንድ ወደ ስጠን። ከዛ ሳላቅ ነው የጻፍኩት ለነገሩ። P2 dot age 76 እንለዋለን። ከዛ print እናድርገው። Print ለማድረግ እቺን ነው የምንጠቀመው። Simply እቺን፣ ምክንያቱም myfunc የሚለው ስትመጣ print ነው የሚያደርገው self ን እና ምናምን ይላል ማለት ነው። ስለዚህ ይሄን ሶስተኛ ደረጃ ላይ ታዩታላችሁ ስንት እንደሚሆን። እቺ ነገር ሸፍናኛለች። ይኸውና "I am 76 years old. Hello, my name is ጌታቸው, I am 76 years old." የ object two ን age ስለቀየርን ማለት ነው። ስለዚህ modify ማድረግ ይቻላል የሚለውን መልእክት እናስተላልፋለን ማለት ነው። ሌላኛው delete ማድረግ ይቻላል። ያው P1 dot age ን delete ማድረግ ትችላለህ። Delete the age property from the P1 object፣ age የምትለዋን ማጥፋት ትችላለህ ማለት ነው። አሁን እዚሁ delete ን እዚሁ print አድርገው እንበለው። Del አለንና I think ይሄ እንኳ ቀላል ነው። እነዚህ data structure ኦች ላይ ያየናቸው እነዚህ set፣ tuple፣ list ምናምን የሚሉት ላይ አይተናል። ስለዚህ P2 dot age ን delete አድርግልኝ ልበለው። P2 ይችን delete አድርግልኝ ልበለው። ስለዚህ attribute ኡን እንዲያጠፋ ነው የሚፈለገው። ያን ደግሞ ለማወቅ ደግመን እንደገና print ማድረግ ይኖርብናል ማለት ነው። ደግመን print ማድረግ ይኖርብናል። ስለዚህ print ስንለው መልስ ሲሰጠን በአራተኛ ደረጃ እናየዋለን ማለት ነው። እንዳያችሁት "Person object has no attribute age" ይለኛል ማለት ነው። ለምን?
Delete ስላልኩት የሚለውን መልእክት አስተላልፋለሁ ማለት ነው። እንዳለ object ኡን delete ማድረግ አይቻልም ወይ የሚለውን ደግሞ እኔ P1 ሙሉውን delete ማድረግ እንችላለን ማለት ነው። ስለዚህ እችን ነገር ጠቅላላ P2 ን delete ላድርገው። ከዛ P2 ን call አረኩት። Call ሳረገው ሙሉውን ነው አላቅም የሚለኝ ማለት ነው። ስለዚህ እዚሽ ጋር እንዳያችሁ P2 is not defined ይላል። Why? Because it is deleted ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። የተለያዩ idea ዎችን እናነሳለን። ይሄ አንድ ሁለት example ኦች የሚቀጥለው ላይ ማለት ነው። በድጋሚ ቻው።